ምግብማ ሞልቷል አምላክ ሞች ነሳኝ፣ የፍቅር ራብ ነው እንዲያኮሳኝ። ሁልጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተዶላዶሎ። እንደ እንስሳ ሆዱን ሞች ሞሎከታል፣ ሞች ሞሎከታል፣ ፍቅሩን ካገኝ ምግብማ ሞልቷል። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስጡ ገውንደሉ ማለታችን like ና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ በየማህበራዊ ሚዲያ ያለ ኦሮሞ ቆንጆ የለም ካገኛችሁ አምጡልኝ፣ ያለ አማራ ቆንጆ የለም፣ ያለ ትግራዋይ ቆንጆ የለም ካገኛችሁ አምጡልኝ የሚለው ውዝግብ ነው። ወገኖቼ ምግብማ ሞልቷል፣ አምላክ ሞች ነሳኝ፣ የፍቅር ራብ ነው እንዲያኮሳኝ። ቁንጅና ከቆሎብ ጋር ይገናኛል። ቀጥሎ ደግሞ ከፍቅር ጋር ይገናኛል። እኔ አበባ የምመስል ቱርክ ማስሬ ቱርኮ አግዓዚ ቱርኮ ነበር የሰፈር ስሜ። ፍቅር አንደኛ ቆለብ አንሶኝ ነው። ሁለተኛ ፍቅር አንሶኝ ነው። እንደዚህ ጉርጥጥቴ ወጥቶ ሰው ከአፈር ሳይሆን ከአርማታ የተሰራ ነው ወይ ተብሎ እስኪጠየቁ ድረስ እንዲህ የተጎሳቆልኩት አንደኛ ቆለብ፣ ሁለተኛ ፍቅር እጦት ነው። ህዝባችን በቃ እንዲህ ኮሜዲያን ሆናችሁ አይደለም። ያለኛ ጀግና የለም ቁጥር አንድ፣ ያለኛ ታሪክ የለም ቁጥር ሁለት፣ ያለኛ ቆንጆ የለም ቁጥር ሶስት። እንዲህ እያላችሁ በቃ አገር ሁሉ ኮሜዲ በኮሜዲ አደረጋችሁት አይደለም። አሁን ደግሞ ሌላ ውዝግብ፣ ያለ አማራ ቆንጆ የለም፣ ያለ ኦሮሞ ትግራዊ፣ ያለ ትግራዋይ ቆንጆ የለም። እንዴት ነው ነገሩ? ወዴት ወዴት እየወሰዳችሁት ነው? በቃ ውዝግብ ነው። ያለኛ ታሪክ ያለው የለም። ሁላችንም የራስ የራሳችን ታሪክ አለ። ሁላችን የራስ የራሳችን ውበት አለ። ሁላችን የራሳችን ጀግንነት አለ። ሁላችን እኩል ውበት የለንም። እውነቱን ለመነጋገር አንዱ ብሔር ላይ ከ160 ፐርሰንቱ ቆንጆ ነው። አንዱ ብሔር ላይ ደግሞ ከ155 በመቶ፣ ከ140 ያላቸው አሉ፣ ከ130% ያላቸው አሉ። ይሄ ዓለም አቀፍ ሕግ ነው። ህንድ ውስጥ ያለ ሰው ሁሉ ቆንጆ ነው እንደሚመስላቸው እንደዛ አይደለም። ቁንጅና ልዩነት አለው። ጀግንነትም ጉብዝና እንኳን በአገር ቀርቶ በቤተሰብም እኮ ልዩነት አለ። አሁን እኛ ከቤተሰባችን ከየት መጥቶ ነው ስሜ፣ ከየት መጥቶ ነው እንደዚህ ያለው መልክ ከየት ነው የመጣ ተብለ መፈራረጃ ነው የሆነው። እና ብዙ ጊዜ በር ይቆልፎብኛል። ይሄ ልጅ የዚህ ቤት ልጅ ነው እንዳትብሎ እንዳታስወር እየተባለ ሁላችን እኩል ቆንጆ ነን። እሺ እኔና መማር እኩል ቆንጆ ነን። እኔና ሌሎች ዳናዊት እኩል ቆንጆ ነን። እኔና ድርሹ ዳና እኩል ቆንጆ ነን። በእርግጥ ድርሹ ዳና ፈርሳ ብትሰራም እኔና ድርሹ ዳና እኩል ቆንጆ ነን። እና ልዩነት ይኖራል። ይሄን ለመካድ አትሞክሩ። የዓለም አቀፍ ሕግ ነው። ስለዚህ በብሔር ውስጥም እኮ ልዩነት ይኖራል። ከጎንደር የሆነ አውራጃ ሰዎች በጣም ቆንጆ ይሆናሉ። ከአማራ ክልል ወይ ጎንደር ወይ ጎላ ወይ ጎጃም ውስጥ ብዙ ቆንጆ ሊኖር ይችላል። ልዩነት ይኖራል። የሆነ ወረዳ ሰዎች በጣም ቆንጆ ሊሆን ይችላል። የሆነች ቀበሌ ሰው በጣም ቆንጆ ሊሆን ይችላል። ከወሎም፣ ከሸዋም፣ ከቦረናም፣ ከአፋርም፣ ከሶማሌም፣ ከደቡብም ከተለያየ ቦታ ቁንጅና እኩል አይደለም። ይሄን ውጣችሁ ተቀበል እንዴ! እንደዛ ከሆነማ እኔም ቆንጆ ነኝ ማለት ነው። በድርቅና አይደለም ቁንጅና። እውነቴ ነው፣ ለእውነቴ ነው። ቁንጅና በድርቅና አይደለም። ቁንጅና የእግዚአብሔር ስጦታ ነው። አሁን እኔ ከቤታችን ለምሳሌ ፉንጋ እኔ ነኝ፣ ግድ ግድ ድርቅ ክችች ማለት የለብኝም። ቆንጆ ነኝ ብዬ ማለት ነው። ይሄ ደግሞ አገርም ይታዘበኛል። የተባበሩት መንግስታት ድርጅትስ ምን ይላል? እኔ አሁን ቆንጆ ነኝ ብል እና ቁንጅና እኩል ላይሆን ይችላል። ልዩነቱ ይኖራል። ልዩነቱን መቀበል ግዴታ ነው። እና ዋናው እንዳልካቸው ቀለቡ ነው። አታዩም እንደ ዲያስፖራ ወንድሞቻችን እህቶቻችን ፈርሳ እኮ ነው የተሰሩት። ዋሸ እንደ እስቲ comment ላይ እውነቱን ነው ማስረ በለኝ። እኔ ኢትዮጵያና ያላችሁና አሜሪካ ከገባችሁ በኋላ መልካችሁ እኩል ነው? Comment ላይ ጻፉልኝ እስቲ። እኔ ፈርሼ ተሰርቻለሁ እግዚአብሔር ይመስገን እንበል እስቲ comment ላይ። እውነት እኮ ብዙ ሰው እንደ ድርሹ ዳና ፈርሶ ተሰርቷል። በእውቀቱ፣ በልፋቱ፣ በድካሙ ጭምር ነው። እውነቱ ለመነጋገር ብዙዎቻችን በድህነት በጉስቁልና ነው ያደግነው። ያ ጉስቁልና ድህነት ባሸነፈን ጊዜ እንኳን ሰው እኮ ግንድ ይቀየራል እኮ በቀለም አሁን አረጋኝ አይቀየርም? ግንድ ይቀየራል። ግንድ አሁን ዛፎች እንደ ልብ ዝናብ ሲያገኙ፣ ውሃ ሲያገኙም፣ ማዳበሪያ ሲያገኙና ዝናብ ሲጠፋ አገሩ ድርቅርቅ ሲል አንድ ነው እንዴ? አንዱ አይደለም። እንኳን ሰው ግንድ ይቀየራል። እና በአገር ቤት እኮ ሰው አያችሁት ይህን ቀለብ ነው እኮ የሚባለው፣ አያችሁት ይህን እህል ነው የሚባለው ሰው ሲያምርበት። እና ብሔር ቁንጅና ብሔር የለውም። በእርግጥ የሆኑ ብሔሮች በጣም ሊቆነጁ ይችላል። ከሆኑ ብሔርም የሆነው ብሔርም በጣም ደግሞ ሊቆነጁ ይችላል። ልዩነት ይኖረናል።
ሰው ሁሉ ቆንጆ ነው በሚለው አስታክኬ እኔና መማር እኩል ቆንጆ ነን የሚል ሀሳብ የለኝም። እኔ እውነት ለመናገር እንደዛ ከሆነ እኮ እናንተ በምትሉት ከሆነ እኮ ጆርዲም እኮ ቆንጆ ነች እያላችሁ ነው ማለት ነው። ስለዚህ በእግዚአብሔር ፊት ሁሉ ሰው ቆንጆ ነው። በሰው መካከል ግን ቁንጅና ልዩነት እንዳለው መጽሐፍ ቅዱስ ራሱ የአንዳንድ ሴቶችን ውበት ጎልቶ አድምቆ ተናግሯል። ራሱ ለምሳሌ የርብቃ ውበት፣ የሳራን ውበት፣ የተለያዩ እናቶቻችን ውበት በመጽሐፍ ቅዱስ ጎልቶ ደምቆ ተጽፏል። ጎልቶ ደምቆ ተጽፏል። ስለዚህ የግርግር ገበያ ለሌባ ይመቻል፣ እኔም ቆንጆ ነኝ የሚል ድርቅና አንዳንዶቻቸው አትግቡ። ሁሉም ብሔር ውስጥ ቆንጆች አሉ። አንዳንድ ብሔር ውስጥ ቆንጆች ሊበዙ ይችላሉ። አንዳንድ ብሔር ውስጥ ከመቶ እንዳልኳችሁ 70%፣ አንዳንዱ 65%፣ አንዳንዱ 75% ልዩነት ይኖራል። ሁሉም ብሔሩ ግን ሁላችንም ቆንጆ ነን የሚል ድርቅና ተገቢ አይደለም። አንዱ የእግዚአብሔር ስጦታ ነው። እኔ አሁን ቆንጆም ባልሆን ሰው ነኝ፣ መቼም ሰው ነኝ አይደለም እንዴ? እስቲ ሰው ነው ብላችሁ አጽናኒ። ቆንጆም ባትሆን ሰው ነው በለኝ። የሰው ልጅ ዋና ቁንጅና እዚህ ጋር ነው። ፍቅር ካገኘ ሁሉ ሰው ይቆነጃል። ቆለብ ቆለብ ብቻን ሰው ልጅ አያቆነጀውም በነገራችን ላይ። እና ሰላም ካለ ሁሉም ሰው ቆንጆ ነው። ጦርነት ሲፈጠር እንዴት አፈር እንደምንመስል አታዩም እንዴ? እና ወንድሞቻችን እህቶቻችን አሜሪካ ቀርቶ አረብ ሀገር የሄዱ ወንድ ወገኖቻችን ፈርሰው ተጠፍጥፈው እንደ አዲስ ይሰራሉ። ለምን? አንደኛ አይምሯቸው ይረጋጋል፣ ስራ ያገኛሉ፣ ስራ ይሰራሉ፣ ተስፋ ያገኛሉ። ተስፋ እኮ ሰው ልጅ ይቀይራል። ተስፋ አንድ እናት ልጇ ወደ አሜሪካ ሲሄድ ገና ዶላር ሳይልኩላት ገና ሳይረዳት በተስፋ ብቻ ውበቷ ይመለሳል። ሰላም ወሳኝ ነው። ተስፋ ወሳኝ ነው። ፍቅር ወሳኝ ነው። ቆለብ ወሳኝ ነው። ያለ ቆለብ ምን አለ? እዚህ አገር ላይ ፈርሳ የተሰራችው ድርሹ ዳና ብቻ አይደለም። ማዕት አርቲስቶች ኢትዮጵያ ውስጥ እውነቱ ለመነጋገር መልኩ ያልተቀየረ አርቲስት፣ መልኩ ያልተቀየረ TikToker፣ መልኩ ያልተቀየረ ፖለቲከኛ የለም። ኑሮ ሲቀየር ትቀየራል፣ ግድ ነው። እንዳልኳቸው እንኳን ሰው ቀለብ ውሃ ግንድ ይቀይራል። ግንድ ይቀይራል ነው ማለት ጫካ ላይ ያለው ግንድ ይቀየራል። አታዩም? ትንሽ ክረምቱ አንድ ወር ወደኋላ ሲርቅ እኮ ሰማይ ምድሩ ራሱ እንዴት እንደሚያስፈራ። አሁን ክረምቱ ሰኔ ላይ ትቶ ወደ ሐምሌ ሲገባ አገሪቱ ስታስፈራ፣ ፀሐዩ፣ ተራራው፣ ገጠሩ፣ ሰማዩ፣ ምድሩ በሙሉ ያስፈራል። ለምን? እንኳን ግንዱ እንኳን ሰው ግንዱ እንኳን በእግዚአብሔር ተስፋ ነው የሚኖረው። እና ቆላ ወሳኝ ነው። ግድ የላችሁም። ብሔር ቁንጅናንም ጀግንነትንም ታሪክንም ከአንድ ብሔር ጋር ልጥፍ አታርጉት። ልዩነት ይኖር። ልዩነት እንዳልኳቸው የሆነ ዘመን ላይ የወሎ ነገስታት እና ህዝቦቸው ቤተ አማራ የሚባለው ህዝብ ትልቅ ታሪክ ለኢትዮጵያ ሰርቶ ለራሱም ለኢትዮጵያም ተርፎ ነበር። ያ ዘመን ደግሞ ሲያከትም ደግሞ ጎንደሪያን የሚባል ዘመን፣ ያ ዘመን ከዛ በፊት ደግሞ የአክሱም ዘመን፣ ከዛ በኋላ የሸዋዎቹ ዘመን፣ ከዛ እንደዚህ እንደዚህ እያለ በአፋርም በሶማሌም በደቡብም በተለያየ አገር የራሱን የቻለ የተለያየ ታሪክ አለ። ሁላችን እኩል ታሪክ አለን። እችን ግምጭጭ ብሎ መቀበል ትክክል አይደለም። ልዩነት ይኖራል። ይሄ እንግሊዝ ውስጥም እኮ የተወሰኑ ህዝቦች የተወሰኑ ጎሳዎች ትልቅ ታሪክ ያስመዘገቡ፣ ይሄ እኮ ግልጽ ነገር እኮ ነው። እስራኤል ውስጥ እኮ የተለዩ ህዝቦች የተለዩ ጎሳዎች የተለየ ታሪክ ያስመዘገቡበት ይኖራል። ያ ማለት ግን ከመላው ህዝብ ጋር ተባብረው ነው እንጂ እነሱ ብቻ ያን አገር ጠፍጥፈው ሰርተውታል ማለት ደግሞ አይደለም። ግን አስተዋጽኦችን ይለያያል። እንኳን ለአገር ቀርቶ ለቤተሰብ እኮ የተወለደ ልጅ ሁሉ እኩል አስተዋጽኦ ያለው አይመስለኝም personally ማለት። እና አንዳንዶቻችን 40% ለአገራችን እናዋጣለን፣ አንዳንዶቻችን 45% እናዋጣለን፣ አንዳንዶቻችን 60% እናዋጣለን። ያን ታሪክ ገምግሞ የሚያስቀምጠው ነው። ግን ሁላችንም እኩል ቆንጆ እኩል ቆንጆ ቤት ውስጥም የለም። ከአንዱና እስከ አንድ አባት ተወልደ ሁሉም ብሔር ቀርቶ ሁሉም ልጅ አንድ ቤት ውስጥ የተወለደ ሁላችንም ቆንጆ አይደለም። ለምሳሌ እኔ እባካቸው ወገኖቼ ደግሞ በዚህ ሌላ ግርግር ሌላ ጦርነት ልታስነስ ነው እንዴ? እኔ እኮ እየፈራሁ እኮ ለማረጋጋት እኮ ነው እንደ ቪዲዮዎች መሰሪያው ደግሞ በቁንጅና ሌላ ሚሳኤል ሌላ ሮኬት ደግሞ ልንወራወር ነው የሚል ስጋት አለኝ እኔ። እና እባካችን ዋናው ቆለብ ነው። እንደ ዱርሺዳና ሁላችን ሰርተን እንለወጥ። ተስፋ ምና ብዙ አርቲስቶች አሉ። እንኳን እሱ ቆርቶ በጣም እንወደው ቴዲ አፍሮ እንኳን ሙዚቃ ሲጀምርና አሁን አንድ ነው እንደ መልኩ። ስለዚህ ሁላችንም ሁሉም ሰው ተቆይራል፣ ይቆየራል፣ ሰው ይቆየራል። ከሰራ ካገኘ ከጎረሰ ይቆየራል። እና በትንሹ ትልቁ ከሽ ባለ ቁጥር ጉዳይን ወደ ብሔር እየወሰዱ ብሽሽቅ፣ እልህ። አሁን ይሄ ተራ ቀልድ ይመስላችኋል። እውነቴ ነው። በጣም መጥፎ አደገኛ አቅጣጫ ነው።
ሚሊዮኖች እየሄዱበት ያለው አደገኛ አቅጣጫ ነው። ይህ ነገር ቢታረም መልካም ነው እላለሁ። ይሄን ሀሳቡ ነው። ሀሳብ ሲሞቻችን like አርግ፣ share አድርጎ እወዳችኋለሁ። ይሞቻችሁ። Peace.